ኢየሱስ ክርስቶስ ጌታ ነው። ወደ ሁለተኛው መልእክት እንመለሳለን። ሶስት ነጥቦች ተናግሬ በዚህ እንጨርሳለን። ሁለተኛው መልእክቶችን ሁለተኛውን ክፍል እንመለከታለን። ስለዚህ እግዚአብሔር ጊዜ ያለው ካልን በሰዓቱ ይመጣልናል፣ ይገለጥልናል። እግዚአብሔር ስለ ስሙ እግዚአብሔር ያደረገው ነው ሁሉ በፍጹም አይረሳውም። እና አንደኛ ትዝ ይላችሁ እንደሆነ በእግዚአብሔር ሰው ላይ የዘራነው ይበቅላል። አንደኛ በእግዚአብሔር ሰው ላይ በማንኛውም የእግዚአብሔር ሰው በተባለ የእግዚአብሔር መንፈስ ባደረ በሚያገለግል ትንሽ የሚሆን ትልቅ፣ ወገኖቼ ሆይ ሰው መጽሐፍ ቅዱስ ሲናገር ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። ሃሌሉያ። እና አንድ ሰሞኑን በጣም በጣም ደስ ያሰኘኝ አንድ የእግዚአብሔር ሰው አለና ፓስተር ቢኒ ሂን አሜሪካን ሀገር እና በሚስቱ ምክንያት court ቀርቦ የከፈለው ነገር ወደ 600 ወደ 500 ሚሊየን ማለት ግማሽ ሚሊየን ፓውንድ ነው የከፈለው፣ 600 ሚሊየን በአሜሪካ ዶላር ማለት ነው። እና ጌታ ሆይ ገንዘቤን ወሰዱት አለ እና የከፈለው ለጠበቃ ነው እና እንደ ሀብቱም ሁሉ እንዳይወስዱበት እና ገንዘብ የለውም። እና በጸለየ ጊዜ አንድ ሰው ወደ ልቡ መጣና አንድ ፓስተር እሱን እንዲጸልይለት አደረገ። እና ይሄ ሰው የሚገርማችሁ ጸለየለት፣ ጌታ ሆይ financial breakthrough እንድታዘጋጅለት እያለ ጸለየለት። ምክንያቱም እግዚአብሔር በዘመናት ሲያገለግለው የነበረ እንደገና ደግሞ ሲታዘዘ የነበረ ሰው ነው። ስለዚህ ይሄ ሰው በምሳሌ ያመጣሁላችሁ እግዚአብሔር እንዴት እንደሚያዘጋጅ እንደገና ደግሞ እግዚአብሔር ቀን እንዳለው በአገልግሎታችን ያገለገልነውን ዘመናት ሁሉ አይረሳም። እግዚአብሔር በፍጹም አይረሳም። ስለዚህ ወደዚህ ሀሳብ የመጣሁት በትምህርቴ ጋር አብሮ ስለሚሄድ ነው በምሳሌ የምናገረው። እና ይህ ሰው ወገኖቼ ወይ ሲጸልይለት የእግዚአብሔር መንፈስ ተንበርክኮ እያለ ቢኒሂን ለዚህ ሰው በየወሩ እኔ እስከምመጣ ድረስ $2000 በየወሩ ትከትለታለህ፣ ለወንጌል አገልግሎት ታስገባለታለህ አለው። ይህ ሰው ታዛዥ ስለሆነ በየወሩ $2000 ያስገባለታል። ኖሮም አልኖረውም ጌታን ለመታዘዝ ይሄን አደረገ ከባንኩ። እና የሰው በደረሰው ጊዜ እንዴ የመጣሁት እኮ ያንተን ገንዘብ ወይም ደግሞ ገንዘብ እንዲሰጥህ እግዚአብሔር ነው የመጣሁት እንጂ እንዲባርክህ ነው የመጣሁት እንጂ ገንዘብ እንድሰጠኝ አይደለም እኮ እኔ የመጣሁልና የዛን ጊዜ ጸለይኩልህ አለው። አይ እኔ ጌታ አንተ ስትጸልይልኝ መንፈስ ቅዱስ እንደዚህ አለ፣ ለዚህ ለባሪያዬ ለወንጌሉ ስራ ለአገልግሎቱ $2000 በየወሩ አስገባለት እኔ እስከመመጣ ስላለኝ እኔ ደግሞ ይሄን ታዝዤ ነው ያደረግኩት አለው። ያን ጊዜ ያን የእግዚአብሔር ሰው እግዚአብሔር እያመሰገነ ያገለግል ጀመረ። የእግዚአብሔር ስም የተባረከ ይሁን። ግን ይሄን አይደለም እኔ point። ከዛ በኋላ ቢኒሂን የሆኑ በየወራቱ ወይም ደግሞ crusade ሲያደርግ 300 ሺህ እስከ 400 ሺህ ዶላር የሚያወጣ ነው። 3 ቀን 4 ቀን crusade ካደረገ በየሀገሩ የፈውስ ፕሮግራም የታምራት ፕሮግራሙን ታውቁታላችሁ። እና ይህ ሰው የሚያወጣውን ገንዘብ ሁልጊዜ ለመክፈል የሚፈልጉ company ያላቸው ትልቅ ድርጅት አሜሪካን ሀገር አለ። ስለዚህ አንድ ቀን ግን ጠሩትና ምን አሉት? ብዙ ዘመን ልናገለግልህ ወይም ደግሞ በገንዘብ support ልናደርግህ እንፈልጋለን፣ ግን አሁን በቅርብ ጊዜ ግን ትልቅ መሬት ገዛን። በዛ ትልቅ መሬት ላይ ስናየው ከመሬቱ በታች በጣም ብዙ ነዳጅ ያለበትን መሬት አገኘንና አሁን ተዝቆ የማያልቅ ሀብት ስላለን፣ ስለዚህ አንተ የምታወጣው በሙሉ በምድር ሁሉ ላይ ወንጌል በምትሰብክበት ሁሉ ላይ 300 ሺህ 400 ሺህ የምታወጣው ጌታ ኢየሱስ ክርስቶስ እስኪመጣ ድረስ እኛ company 400 ሺህ ሁል ጊዜ ይሄን አንተን cover እናደርግልሃለን አሉት። እኔ በጣም ነው ያንን ምስክርነት ስሰማ ዘልዬ ወጣሁት። የእኔ አምላክን አመሰገንኩት። በቃ ለእሱ የተደረገለት ለእኔ እንደተደረገልኝ አድርጌ ነው የቆጠርኩት። የእግዚአብሔር ስም የተባረከ። የአንቺ አምላክ የአንተ አምላክ የምታገለግለው እንዲሁ በከንቱ አይደለም፣ ይመጣል። ሃሌሉያ። በምድር ላይ ሳይክስህ በፍጹም እግዚአብሔር የሰው ወገኖቼ ሆይ የማንንም ወገኖቼ ታማኝ አምላክ ነው። የማንንም አደራ አይበላም። የማንንም ጊዜ አይበላም። ምንም እንኳን ለእግዚአብሔር ታምነህ ስትወጣ፣ ምንም እንኳን ዋጋ ተምነህ ብትወጣ፣ ሰዎች ባይረዱልህ፣ ይሄ ሰው አይሰራም ወይ እያሉ ጥሪ እያለ ጥሪህም ብለህ ዋጋ እየከፈልክ በችግር ያለ እህቴና ወንድሜ፣ እህቴና ወንድሜ እግዚአብሔር ይመጣላችኋል። ቀን አለው። እግዚአብሔር ይመጣላችኋል። ዛሬ በብዙ ችግር ውስጥ ታልፋላችሁ አውቃለሁ። በብዙ መከራ ውስጥ ታልፋላችሁ፣ በችግር ታልፋላችሁ፣ በኢኮኖሚ ታልፋላችሁ። መቼም ይሄ ዓለም ክፉ ነው። መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ እንኳ ሰይጣን ቀረበና ይሄን ድንጋይ ዳቦ ማድረግ ትችላለህ፣ አንተ የእግዚአብሔር ልጅ አይደለህም አለው። ሰው በእንጀራ ብቻ አይኖርም በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብሎ ምን አደረገው? መለሰለት። ምን ማለት ነው? በኢኮኖሚ ይፈትነናል ይሄ ዓለም፣ ይሄ ክፉ ገዢ ዲያብሎስ። ግን ወገኖቼ ጌታ ግን ይመጣል፣ ያዘንብልናል። እግዚአብሔር ጊዜ አለው። እግዚአብሔር ያንቺን ጉዳይ ያንተን ጉዳይ አውቋል። እግዚአብሔር ተስፋን ይፈጽምልሃል። እና የምንመለከትበት አንደኛ በእግዚአብሔር ላይ የዘራነው ይበቅላል። ወገኖቼ የፈለገ ቢሆን ምንም እንኳ በብዙ ነገር ውስጥ ብናልፍ እኔና እናንተ የእግዚአብሔር ሰዎች ወገኖቼ በእግዚአብሔር ሰው ላይ መዝራት ይገባናል። ትዝ ይላችኋል ያቺ ሱናማዊት ያቺ ባለ አእምሮ የተባረከች የእግዚአብሔር ሰው ነቢዩ ኤልሳን ምን አደረገችው ይላል መጽሐፍ ቅዱስ። ይሄ የእግዚአብሔር ሰው በእኛ መካከል ያድራል፣ ያልፋል። ሁልጊዜ ነው የሚያልፈው በመንገዳችን ለአገልግሎት ስለሚያልፍ። ለባሏ እንደዚህ ያለችው ለምን ቤት አንሰራለትም? በሰገነት ላይ ቤት ሰሩለት ይላል። የሚያስፈልገውን አቅርቦት አዘጋጀ። ለእሱ ብቻ አይደለም ክፍል ያዘጋጁ፣ አብሮት ለሚያገለግለው ደግሞ ለግያዝ ሁለተኛው ክፍል ሰሩለት እና ትልቅ ነገር ነው ያደረጉለት። እና አንድ ቀን ጠራትና ይላል እና ምን አላት? ምንም ነገር የላትም፣ ልጅ እኮ የላትም። ስለዚህ ልጅ ይሰጣታል ግያዝ። ከዛ በኋላ ጠራትና በሚመጣው ዓመት በዚህ ወራት እነሆ ወንድ ልጅ ትታቀፊያለሽ አላት። እንዳትዋሸኝ አለችው። እንዳለው የእግዚአብሔር ሰው በሚቀጥለው አዲስ ዓመት አዲስ ልጅ አቀፈች፣ ወንድ ልጅ። ያ ልጅ ግን ምን ሆነ ይላል መጽሐፍ ቅዱስ ሲናገር፣ ታመመና ሞተ። በዛን ጊዜ አልነገርኩህም ወይ አለችው። ግን የእግዚአብሔር ሰው እንደዚህ ያለ ጸለይላት። ከዛ በኋላ ልጇን አስነስቶ ሰጠ። ግን ይሄ ብቻ አይደለም ወገኖቼ፣ ወይ በእግዚአብሔር ቤት ስለሰራችው ወይም ደግሞ በእግዚአብሔር ሰው ላይ ስለዘራችው፣ ይሄን ቤት ስለሰጠችውና ደግሞ ስላገለገለችው ወገኖቼ ወይ ልጅ ማግኘት ብቻ አይደለም፣ ልጁም ደግሞ ታሞ መነሳቱ ብቻ አይደለም። እግዚአብሔር ዘመን አመጣላት። የሚገርም የካሳ ዘመን። ምን አላት ይላል መጽሐፍ ሲናገር፣ እነሆ ኤልሳም ልጇን ያስነሳላት ሴት ልጅ ወይም ሴት አንቺ ከቤትሽ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኘው ስፍራ ተቀመጪ፣ እግዚአብሔር ራብን ጠርቷል፣ እነሆ 7 ዓመት በምድር ላይ ይመጣል አላት። ሁለተኛ ነገሥት ምዕራፍ 8 ቁጥር 1 እስከ 6 ላይ። ያንን ደግሞ የምናነበው ደግሞ ታሪኩን ካወቃችሁ ደግሞ ሁለተኛው ነገሥት ምዕራፍ 4 ላይ እናገኘዋለን። ይሄም በሙሉ ታሪኩን እናገኘዋለን። ማንበብ ትችላላችሁ። ክብር ለጌታ ይሁን። ምዕራፍ 4 ከቁጥር 8 እስከ 17 የእሷ ታሪክ ነው። እግዚአብሔር ስሙ የተባረከ። በእግዚአብሔር ሰው ላይ ስለዘራች፣ በእግዚአብሔር ሰው ላይ ወገኖቼ ወይ ገንዘቧንና ያላትን ሁሉ ስለሰጠች፣ ምንም በማይኖርባት ጊዜ መካን በሆነች ጊዜ ወንድ ልጅ ከሰጣት በኋላ እግዚአብሔር ደግሞ ያንን ብላቴና ደግሞ ከፈወሰውና ካስነሳው በኋላ ይሄ ብቻ አይደለም፣ 7 ዓመታት በውጭ ኖረች። ከእስራኤል ምድር ወጥታ በቆየች በፍልስጤም ምድር ቆይታ በኋላ ስትመለስ ትዝ ይላችኋል። ግያዝ ከእግዚአብሔር ሐሳብ ወጥቶ ጋዜጠኛ ሆነ። እኔ ጋዜጠኛ ነው የምለው። ከዛ ተንታኝ ሆነ ለንጉሱ። እስቲ ምን አደረገ ኤልሳ እስቲ ንገረኝ እያለ ሲያጫውተው፣ አዎ ልጅ አልነበራትም አንዲት ሱናማዊት እና ልጅ የላትም ብዬ አልኩት። ከዛ በኋላ ልጅ ሰጣት። ከዛም በኋላ ደግሞ ታመመ፣ ከዛም ሞተ። ከዛም ደግሞ ጸልይለት አለ። ስጸልይ አልተነሳም፣ ሰው ሲጸልይለት ተነሳ። ይገርምሃል እያለ ንጉሥ ሆይ እያለ ያቺ ሴት በዛ ሰዓት በዛን ጊዜ ወገኖቼ ወቅቱና ሰዓቱን እግዚአብሔር ጠብቆ ከ7 ዓመት በኋላ ተመለሰች። ስለ መሬቷ ስለ ቤቷ ልትጮህ በንጉሱ ፊት። ያን ጊዜ ንጉሱ ይሰማ ጀመር። እንደዚህ ያለ ግያዝ የተፈጠረላት በቃ ለዛ ሴትዮ ነው። ከዛ በኋላ ያልኩ ሴት ይህች ናት፣ ከሙታን የተነሳው ልጅ ይሄ ነው ብሎ ተናገረ። ያለው ሁሉ እውነት ነው። አዎ። ከዛ በኋላ 7 ዓመት ያን ምድር በሙሉ ሰብል ያልታረሰበት ወይም ደግሞ የተወሰደባት ቤት ተመለሰላት። ያን እርሻ በ7 ዓመት ሰብል በሙሉ እንዲሰጣት ተባለ። ታውቃላችሁ፣ ሰው ሁሉ በረሃብ በችግር በሚያልፍበት ጊዜ እሷ multi millionaire ሆነች። የእግዚአብሔር ስም የተባረከ ይሁን። ምን አይነት ሄክታር እንዳላት እኔ አላውቅም፣ ግን የዛ ሁሉ ሰብል ታስቦ ንጉሥ አዘዘ ይላል መጽሐፍ ቅዱስ ሲናገር ደስ የሚለኝ ሃሌሉያ። ንጉሥ ምን አላት? ንጉሥ አዘዘ የነበረላትን ሁሉ መሬቷን እንደገና ደግሞ ከተወችው ጀምሮ ይላል 7 ዓመት ያን ሁሉ ሰብል እነሆ ንጉሱ ስለ እርሷ ምን አለ? ጃንደረባውን አዘዘው ይላል። ከዛ በኋላ ያን ሁሉ ሀብት እንደመጣላት ቤት እንደተመለሰላት ሀብትም እንደተመለሰላት እግዚአብሔር ፊት ወገኖቼ ስለዘራች ወገኖቼ በእግዚአብሔር ሰው ላይ ስንዘራ እግዚአብሔር ለእኔና ለእናንተ ታሪክን ይፈጥራል። ወገኖቼ የእግዚአብሔር ሰዎች ዛሬ በረሃብ ውስጥ አሉ፣ በችግር ውስጥ አሉ። በኢትዮጵያ ምድር ላይ በተለያየም አገር በአሜሪካ፣ በካናዳ፣ በኤሮፕ፣ አውስትራሊያ ውስጥ፣ በኒውዚላንድ ነው፣ በአፍሪካ፣ በሳውዝ አፍሪካ፣ በኢትዮጵያ፣ በተለያየ በአረብ ሀገር፣ በዩናይትድ ኤሚሬት እንዲሁም ደግሞ ወገኖቼ በእስራኤል ምድር በተለያየ ሀገር ወገኖቼ ሆይ ጥቁርም ሆነ ነጭ የእግዚአብሔር ሰዎች አሉ። በእነዚህ የእግዚአብሔር ሰዎች ላይ እውነት እላችኋለሁ በእምነት ዝሩ፣ እግዚአብሔር አንድ ቀን ያበቅለዋል። በእውነት እላችኋለሁ። እኔ ምስክር ነኝ። ትዝ ይለኛል አንድ የእግዚአብሔር ሰው እነሆ ሰዓት ሌቦች ወሰዱት ብሎ ባለኝ ጊዜ አንዲት ሰዓት ነበረች። በቃ እሱን ሰጠሁት። የሚገርመኝ ለሰዓት መግዣ የሆነ ብሎ አምስት ሰዎች ነው እያመጡ ገንዘብ የሰጡኝ። ክብር ለኢየሱስ ይሁን። ጌታ ታማኝ ነው። ሃሌሉያ። ሁለተኛው ለጌታ ያገለገልነው ያንን ዓመታት በፍጹም አይረሳም እግዚአብሔር። እግዚአብሔር የካሳ ዘመን ያመጣል። አሜን። ትዝ ይላችሁ እንደሆነ ንጉሥ ሕዝቅያስ የይሁዳ ንጉሥ ነው። ይህ ሰው ጌታን በታማኝነት ያገለግል ነበር። ነገር ግን መጽሐፍ እንደዚህ ይላል፣ ሞትን ትሞታለህ ብሎ ነቢዩ ተናገረው እና ራስን ቤትን አዘጋጃለሁ። ከዛ በኋላ ጮኸ፣ አለቀሰ። አቤቱ በፊትህ በእውነትና በፍጹም እንደሄድኩኝ እነሆ ታስብ ዘንድ እለምንሃለሁ ብሎ ጮኸ፣ አለቀሰ አብዝቶ ይላል እና በታማኝነት እግዚአብሔር ያገለግል ነበረ እና በእውነትና በፍጹም ልብ እሱን ያገለግል ነበር፣ ህዝቡንም ያገለግል ነበረ። ከዛ በኋላ እግዚአብሔር ነቢዩ ኤልያስን ኢሳያስን ነገረው፣ ተመለስ ወደ ባሪያ ያለው፣ እነሆ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ እነሆ ፈውስህም አለው። በሶስተኛው ቀን ወደ እግዚአብሔር ቤት ትወጣለህ፣ በእድሜ ላይ ደግሞ 15 ዓመት ቦነስ እሰጥሃለሁ አለው። ይህ ብቻ አይደለም፣ አንተና ይችን ከተማ እነሆ ከከበበ ከአሦር እጅ አድንሃለሁ፣ ስለ ባሪያዬ ስለ ስሜና ስለ ባሪያዬ ዳዊት ብዬ እታደጋቸዋለሁ አለ። እግዚአብሔር ወገኖች ያገለገልነውን ዘመን አይረሳም። እኛና ልጆቻችን ያድናል፣ ይታደጋል፣ እድሜያችን ይጨምራል፣ ምሕረት ያበዛልናል፣ ሰላም ይሰጠናል። ወገኖች የገንዘብ መምጣት አይደለም፣ የሰላም ማግኘት መጠበቅ ከክፉዎቹ፣ ከአመፀኞቹ፣ ከአሦር መናፍስቶች፣ እነሆ ከፈርዖን መናፍስቶች፣ ከእነሆ ከከበበን ከተማን ከከበበ ሀገርን ከመጣ ከነገስታቶች ከክፉዎች መሪዎች እግዚአብሔር ይታደገናል፣ በሰላም ያኖረናል። ሃሌሉያ። ለእግዚአብሔር ስንገዛ የሚያስገዛልን ነገር የለም። አንተ ለእግዚአብሔር ተገዛ ተስፋም አድርገው ይላል በመዝሙር ምዕራፍ 37 ላይ ሲናገር ለእግዚአብሔር ተገዛ ተስፋም አድርገው ይላል። ስንገዛ እግዚአብሔር ያስገዛልናል፣ የማይገዛልን አይኖርም። ሌላው ሶስተኛው ስለ ስሙ ያሳየነው ፍቅር እግዚአብሔር አይረሳም። ክብር ለጌታ ይሁን። ለቅዱሳን ያሳየነው ፍቅር ወገኖቼ ሆይ ለትንሹም ለትልቁም ዝቅ ብለን ስለምናገለግለው ስለምናሳየው የእግዚአብሔር ፍቅር እግዚአብሔር ያንን ይቆጥራል። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 6:10 ላይ እግዚአብሔር ቅዱሳን ስላገለገላችሁት እስካሁንም ስለምታገለግሏቸው ያደረጋችሁትን ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእውነት አይረሳችሁም፣ አይረሳንም። ወገኖቼ ሆይ ለወንድሞቻችን፣ ለእህቶቻችን፣ ለጎበኘናቸው፣ ለረዳናቸው፣ ላወጣነው ከኪሳችን ገንዘብ እግዚአብሔር ለጸለይንላቸው፣ ላነባንላቸው፣ ለጾምንላቸው፣ ለጸለይንላቸው መሪዎችና አገልጋዮች፣ ህዝቦችና መሪዎች እግዚአብሔር አይተውም በፍጹም። ስለ ሀገራት፣ ስለ ነገስታት ወገኖቼ የጸለይነው ጸሎት ለዚህ ሁሉ ዋጋ አለው። እግዚአብሔር ይመጣል። የእግዚአብሔር ቃል ስለ ዳዊት እግዚአብሔር እንደዚህ ብሎ ተናገረ። እነሆ ቤትን እሰራልሃለሁ። ምን አለው? ከወገብ የሚወጣው ዘርህን ከአንተ በኋላ አስነሳልሃለሁ። እነሆ እድሜ በተፈጸመ ጊዜ ሰውን አስነሳልሃለሁ። እግዚአብሔር ለሰራነው የወንጌል ስራ ሁሉ ለከፈልነው ሁሉ ወገኖቼ ሆይ እግዚአብሔር ይመጣል። ባሪያው ዳዊት ለእግዚአብሔር መንግስት ተግቶ ነበረ። አቢግያ ምን አለችው? አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለጌታዬ የታመነ ቤት ይሰራልሃል። ሃሌሉያ! ምን አይነት ታማኝ ናት! እግዚአብሔር ምን አለው? እነሆ ቤት እሰራልሃለሁ አለው። እግዚአብሔር ዛሬ ወንድሞቼ እናቶቼ ቤት ይሰራልን። ምን አይነት ቤት ነው? እነሆ እግዚአብሔር ወገኖቼ በሰማይ ቤት ይሰራልናል። እግዚአብሔር በምድር ላይ ቤታችን ሰላም ያደርገዋል። አሜን። ዋናው ሰላም ነው። እግዚአብሔር ማተሪያሉን ያመጣል፣ ከሩቅም ከሩቅም ከቅርብም ያመጣል። እግዚአብሔር ሰዎችን ያስነሳል። አንዲት የእግዚአብሔር ሴት በአሜሪካ ምድር ላይ ባሏና ልጇ እያገለገሉ በታማኝነት ግን ውጭ ነው የሚያድሩት። ወገኖቼ ወይ በድንኳን ነው የሚያድሩት፣ በውጭ ነው የሚያድሩት። ግን እግዚአብሔር ግን ቀን ቀጥሮ አንዲት ፈረንጅ ያስነሳላት ለኢትዮጵያዊቱ አገልጋይ ምን አላት? ምን አለቻት? እግዚአብሔር በልቤ ውስጥ ሰጠኝ፣ ስለዚህ ቤት ሰራልሽ ዘንድ ብላ ትልቅ palace ቤት ሰርታ ሰጠቻት። እግዚአብሔር ያንተን ቤት ይሰራል፣ ያንቺን ቤት ይሰራል። ለምን? የታመነ አምላክ ነው። እግዚአብሔር ባርካችሁ። አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሁሉ ነገር ይጨምርላችኋል ያለን የታመነ ነው። ጌታ ይባርካችሁ። God bless you። እግዚአብሔር ጊዜ ያለው ቀን አለው ለአንተም ለአንቺም። ሃሌሉያ አሜን።